እግዚአብሔር መጀመሪያችንም መጨረሻችንም ነው። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠራቸው ይላል። ከዛ ባሻገር ግን ከፍጥረቱ ሁሉ እግዚአብሔር አዳምን በመልኩ መፍጠሩ በራሱ ሰውን ምን ያህል እንደወደደውና እንዳፈቀረው ያመለክተናል። የራሳችሁ ጠጉር እንኳን የተቆጠረ ነው ይላል ማለት ነው። እግዚአብሔር ለዘላለም አባት ይሆናል፣ እኛም ለዘላለም ልጆች እንሆናለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ፣ ክርስቶስን የምትወዱ፣ ክርስቶስ የሚወዳችሁ የእግዚአብሔር ቤተሰቦች በወደደንና ባፈቀረን በአምላካችን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። በምሕረት አቅርቦ በቸርነት ስቦ ለዚህ ያበቃን አምላካችን ስሙ ይክበር ይመስገን። ዛሬ ከኔ ጋራ በአንድ ርዕሰ ጉዳይ ላይ እንነጋገራለን። የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ የቃሉን ደጅ እየከፈተ እንዲናገረን ቅዱስና መልካም ፈቃዱ ይሁንልን። ዛሬ ከኔ ጋራ ፍቅር በሚል ርዕስ ነው የምንነጋገረው። ትምህርታችን መነሻ የምናደርገውን ሀሳብ በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 16 ላይ የምናገኘው ነው የሚሆነው። እግዚአብሔር ፍቅር ነው ይላል። እግዚአብሔር ፍቅር ነው የሚለውን ሀሳብ ፍቅር ምንድን ነው ከሚለው ነው የምንጀምረው። ፍቅር ማለት የእግዚአብሔር ሉዓላዊ ገንዘብና የመለኮታዊ ባህሪው መገለጫ ነው ይባላል። እነኚህ ሁለት ሀሳቦች በአንድ ጥቅስ የሚነግረን ይሄ እግዚአብሔር ፍቅር ነው የሚለው ሀሳብ ነው። እግዚአብሔር ፍቅር ነው ስንል ፍቅሩን እግዚአብሔር ከማንም ያልተቀበለው፣ ከማንም ያልወሰደው፣ ማንም ያልሰጠው፣ ራሱ እግዚአብሔር አለ በተባለበት ጊዜ ሁሉ የእሱ ገንዘብ የነበረ ነው ማለት ነው። ከዛ ባሻገር ደግሞ እግዚአብሔር ፍቅር ነው ሲባል ለወዳጆቹ በምሕረት በቸርነት በጸጋ የሚያድለው እንደሆነም እናውቃለን። ከዚህ አልፎ ግን እግዚአብሔር ፍቅር ነው ስንል እግዚአብሔር ማን ነው ወይም ምንድን ነው ብለን ብንጠየቅ እግዚአብሔር ይሄ ነው ብለን ከምንመልስባቸው መንገዶች መካከል አንዱ ፍቅር ነው። እግዚአብሔር ቅዱስ ነው፣ እግዚአብሔር ኃያል ነው፣ እግዚአብሔር ዘላለማዊ ነው ብለን እንደምንገልጠው እግዚአብሔር ፍቅር ነው እንላለን። እግዚአብሔር ፍቅር ነው ብለን የምንገልጽበት መንገድ በራሱ ሁሉንም ነገሮች አጠቃሎ የሚይዝ ነው። የእግዚአብሔርን ዘላለማዊነት፣ የእግዚአብሔርን ፈጣሪነት፣ የእግዚአብሔርን ኃያልነትና የእግዚአብሔርን አባትነት አጠቃሎ የሚይዝ ቃል ነው እግዚአብሔር ፍቅር ነው የሚለው ቃል። እንደውም ጎርጎሪዎስ ዘታቲፍ የሚባል አንድ የአርመን ቤተክርስቲያን ሊቅ ምንድን ነው የሚለው? እግዚአብሔር ፍቅር ነው የሚለውን ሲተረጉም ምን ይላል? የሕግ ሁሉ ፍጻሜ ፍቅር ነው፣ የሕግ ሁሉ መጀመሪያም ደግሞ ፍቅር ነው። ስለዚህ እግዚአብሔር ፍቅር ነው ሲባል እግዚአብሔር መጀመሪያችንም መጨረሻችንም ነው፣ አስገኛችንም ነው፣ መዳረሻችንም ነው እያለ ነው ማለት ነው ይላል። ስለዚህ እግዚአብሔር ፍቅር ነው ስንል ከዘላለም አስቀድሞ ፍቅር የእሱ ገንዘብ ነበረ። ያ ማለት ለምሳሌ እግዚአብሔር በዚህ ዘመን ተገኘ ባይባልም እንኳን እግዚአብሔር አለ በሚባልበት ጊዜ ሁሉ ፍቅር አለ። ስለዚህ ፍቅር ዘላለማዊ ነው። ከዘላለማዊነት ባሻገር ደግሞ የራሱ የባህሪ ገንዘብ ነው። ያንን የባህሪ ገንዘብ ደግሞ ለሰው ሰጥቷል ማለት ነው። አሁን ፍቅርን በሁለት መንገድ ወይም በሁለት ምዕራፎች ከፍሎ መመልከት ተገቢ ይሆናል። የመጀመሪያው እግዚአብሔር ለልጁ ያለው ፍቅርና እግዚአብሔር ለእኛ ያለው ፍቅር ነው። ሁለተኛው እኛ ለእግዚአብሔር ያለን ፍቅርና እኛ ለባልንጀራችን ያለን ፍቅር ይጠቀሳል ማለት ነው። እግዚአብሔር እኛን ይወደናል ብለን ስናስብ ወይም እግዚአብሔር ለእኛ ፍቅር አለው ወይም ያፈቅረናል ወይም ይወደናል ብለን ስንነጋገር ምን እያለን ነው የሚለውን መጽሐፍ ቅዱስ በጣም ከበድ ባሉና ከአእምሮ ከሚያልፉ ሀሳቦች ባሻገር ነው የሚገልጠው። የመጀመሪያው ለምሳሌ እግዚአብሔር ፍቅር መሆኑን ከምናውቅበት መንገድ የመጀመሪያው ሰውን መፍጠሩ ነው። እግዚአብሔር በእኛ በአንድምታ መጽሐፍ ትርጓሜ ላይ ምን ተጽፏል? እግዚአብሔር ከዓለም አስቀድሞ ከዘላለም በፊት እንደ ዛሬው አንድነቱ ሶስትነቱን ሳይከፍል ሳይጠቀልልበት፣ ሶስትነቱ አንድነቱን ሳይከፍልበት እንደ ዛሬው በአንድነት በሶስትነት ሲሰለስ ሲቀደስ ሲመሰገን ይኖር ነበረ ይላል። በኋላም ክብሩ በባህሪው ብቻ እንደቀረ አወቀና ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠራቸው ይላል። ከዚህ የምንረዳው እግዚአብሔር ከዓለም አስቀድሞ ቅዱስ ነው፣ ክቡር ነው፣ ዘላለማዊ ነው። ይሄንን ሰውና መላእክትን በመፍጠር እነኛ የተፈጠሩት ሰውና መላእክት እግዚአብሔር በባህሪው የነበረውን ክብርና ፍቅር ሰዎች እንዲሳተፉና ከዚያ ተካፋይ ሆነው የዘላለማዊት መንግስቱ ወራሾችና ዜጎች እንዲሆኑ ማድረጉ በራሱ ይሄ ለሰው ልጅ ወይም ለፍጥረቱ ያለውን ፍቅር የሚያመለክት ነው። ከዛ ባሻገር ደግሞ ሰውን ከፍ አድርገን ስንመለከተው ዓለምን መፍጠር የጀመረው እግዚአብሔር በዕለተ እሑድ ነው። 6 ቀን የፈጀበት እና ሰውን በስድስተኛው ቀን መጨረሻ አድርጎ ነው የፈጠረው። ፍጥረቱ ብዙ አንድ እየተባለ ሲቆጠር 22 ይሆናል። አዳም 22ኛ ፍጥረት ነው፣ ወይም የሰው ልጅ 22ኛ ፍጥረት ነው። ለምንድን ነው የመጨረሻ ፍጥረት ሆኖ መቆጠር ያስፈለገው ከተባለ አዳም በእግዚአብሔር ፍጥረት ውስጥ ወይም በእግዚአብሔር ዓላማ ውስጥ ምንም ሀሳብ የሌለው ወይም ምንም ዓላማ የሌለው ስለሆነ ሳይሆን እግዚአብሔር ለአዳም እንደውም ፍቅር ስላለው ነው የሚል ትምህርት አለ። ምን እያለን ነው? ይህን ለምሳሌ አዳምን እግዚአብሔር ከመፍጠሩ በፊት የሚበላውን ምግብ፣ የሚጠጣውን መጠጥ፣ የሚተነፍሰውን አየር፣ የሚያርፍበትን ቦታና የመሳሰሉትን በሙሉ አዘጋጅቶ ነው የፈጠረው። ያ ማለት አንድ ብርቱና የቀና አባት ልጁ ከመወለዱ በፊት ሊያዘጋጅለት የሚችለውን ነገር በሙሉ እግዚአብሔር ለአዳም አዘጋጅቶለታል ማለት ነው። ይሄ የዘላለማዊ ፍቅሩ መገለጫ ሆኖ ሊቆጠር ይችላል። ከዛ ባሻገር ግን ከፍጥረቱ ሁሉ እግዚአብሔር አዳምን በመልኩ መፍጠሩ በራሱ ሰውን ምን ያህል እንደወደደውና እንዳፈቀረው ያመለክተናል። ከመላእክት ወገን ከሌሎችም ፍጥረታት ወገን እግዚአብሔርን በመልክ የሚመስለው የለም። በመልኩ የተፈጠረው የሰው ልጅ ብቻ ነው። እግዚአብሔር ለእኛ ከመልኩ እንኳን ሲሰጠን አልሳሳም። ይሄም ያመለክተን እግዚአብሔር በዘላለማዊ ፍቅር ውስጥ የሰው ልጅ እንዳፈቀረው እንደወደደው መግለጫ ነው ማለት ነው። እግዚአብሔር ፍቅር ነው ስንል የምንገልጠው እረኝነቱን ነው። እግዚአብሔር የዳዊት መዝሙር መዝሙር 22 ላይ አንድ የተጻፈ ሐሳብ አለ። እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በዕረፍቷ መስክ ይመራኛል፣ በለመለመ መስክም ያሰማራኛል ይላል። ይሄ የሚያመለክተን እግዚአብሔር የማይተኛ የማያንቀላፋ ትጉህ ጠባቂያችን ወይም እረኛችን ነው ማለት ነው። እግዚአብሔርን እረኛችን ነው ብለን በመጥቀሳችን ውስጥ ሁለት ነገሮች ይጠቀሳሉ። የመጀመሪያው እግዚአብሔር ጠባቂ ነው፣ ሁለተኛ እግዚአብሔር መጋቢ ነው ይባላል ማለት ነው። እግዚአብሔር ጠባቂ ነው ስንል ምን እያለን ነው? ለምሳሌ አንድ እረኛ በእጁ በትር ወይም ጅራፍ ይይዛል። በጎቹን ከፊት እየሄደ ይመራቸዋል። እጁ ላይ ባለው በትር ሁለት ነገር ያከናውንበታል። የመጀመሪያው የሚያሰማራቸው በጎች ወደ ክፉ ቦታና ወዳልተፈለገ ቦታ እንዳይሄዱ ይከላከልበታል። ሁለተኛ እነሱን ለመንጠቅ የሚመጣ አውሬ ወይም ነጣቂ ተኩላን ደግሞ ይከላከልበታል። እግዚአብሔር እረኛችን ነው ስንል በረቂቅ ስልጣኑ ወደኛ የሚመጡ ክፉ ሀሳቦችን ያስወግድልናል። እኛን ደግሞ ወደዛ እንዳንሄድ ደግሞ ይጠብቅበታል ማለት ነው። እንደውም ጌታችን ቅዱስ ዳዊት በመዝሙሩ እንደተናገረው በትርህና ምርኩዝህ እነሱ ያጸኑኛል የሚለውን ሲፈቱ በትር የተባለው ቅዱስ መስቀል ነው ብለዋል። እና እግዚአብሔር ኢየሱስ ክርስቶስ በመስቀል ላይ በመሰቀሉ ምክንያት ያ መስቀል ልክ እንደ በጠባቂ ወይም በእረኛ እጅ ላይ እንዳለ በትር ይቆጠራል። እረኛው በትሩን በጎቹን እንደሚጠብቅበት ክርስቶስ በመስቀሉ ከክፉ ኃይላት ይጠብቀናል። እየመጡ እንዳይነጥቁን ይከላከልበታል። ሁለተኛ እረኛው በጎቹ ወደ ክፉ እንዳይሄዱ እንደሚመራበት ወይም እንደሚከላከልበት ደግሞ የክርስቶስ መስቀል እኛን ከዘላለም ኃጢአት ባርነት ካወጣን በኋላ መልሰን በባርነት እንዳንያዝ ይከላከለናል፣ ይጠብቀናል። ለዛ ነው ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 1 ላይ እናንተ የማታስተውሉ የገላትያ ሰዎች ሆይ ክርስቶስ በፊታችሁ እንደተሰቀለ ሆኖ እንዳታስተውሉ አዚም ያደረገባችሁ ማን ነው ይላል። ስለዚህ የክርስቶስን ዕለት ዕለት ፍቅሩን ማሰብ ማለት ከኃጢአት መራቅና ፍቅሩን መከተል ማለት ነው ማለት ነው። ይሄን ማሰብ ያስፈልጋል። ስለዚህ እግዚአብሔር እረኛችን ነው ብለን ስናስብ ይጠብቀናል፣ ይንከባከበናል፣ ይመግበናል፣ ይመራናል ማለት ነው። ለምሳሌ በትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 ላይ ጌታችን አንድ የሚነግረን ሐሳብ አለ። እናት አምጣ የወለደቻቸው ልጆቿን ትረሳ ዘንድ ትችላለችን ብሎ ይጠይቃል። እውነት ነው። እሷ እንኳን ትረሳ ዘንድ ትችላለች ወይም ልትረሳቸው ትችላለች። እኔ ግን ለዘላለም አልረሳሽም፣ በእጆቼ መዳፍ ላይ ቀርጬሻለሁ፣ ቅጥሮችሽም ለዘላለም በፊቴ ናቸው ይላል እግዚአብሔር። ይህን የሚናገረው ለእስራኤል ነው። በሐዲስ ኪዳን እኛ እስራኤል ዘሥጋ የምንባል የክርስቶስ ቤተሰቦች እግዚአብሔር በምን ያህል ጥበቃ ደግሞ እንደሚጠብቀን ይሄ አንድ ማሳያ ነው። ለምሳሌ አንድ ሰው በእጁ መዳፍ ላይ አንድ ነገር ቢስል ያ ነገር ዕለት ዕለት በእጁ ይታየዋል። ከዛ ባሻገር ደግሞ አንድን ነገር ለማወቅ ስንጠቀም በጣም ማወቃችንን ለመናገር ስንፈልግ ምንድን ነው የምንለው? ይሄን ነገር እኮ እኔ የእጄ መዳፍ ያክል ነው ማውቀው እንላለን። እግዚአብሔር በእጆቼ መዳፍ ላይ ቀርጫችኋለሁ ማለት ዕለት ዕለት በእኔ ውስጥ ናቸው፣ አያችኋለሁ፣ እንከባከባችኋለሁ፣ ከእኔ አትጠፉም እያለ ነው ማለት ነው። እንደውም በማቴዎስ ወንጌል ምዕራፍ 10 ቁጥር 30 ላይ በገበያ መካከል አለ ጌታችን ሲያስተምር ሁለት ድንቢጦች በ5 ሳንቲም ይሸጣሉ፣ ከነኛ አንዲቷ ያለ ሰማይ አባታችሁ ፈቃድ አትወድቅም ይላል። እናንተ ከብዙ ድንቢጦች ትበልጣላችሁ ካለ በኋላ የራሳችሁ ጠጉር እንኳን የተቆጠረ ነው ይላል ማለት ነው። እግዚአብሔር ጸጉራችንን እንኳን እስኪቆጥር ድረስ ነው የሚንከባከበንም የሚጠብቀንም ማለት ነው። ይሄ ምን ያህል የእግዚአብሔር እረኝነት የዘላለማዊ ፍቅሩ መገለጫ እንደሆነ ከምናይበት ትምህርት አንዱ ነው። አንዳንድ ጊዜ የእግዚአብሔርን እረኝነት ከምንገልጽባቸው ሌሎች ሀሳቦች ደግሞ ለምሳሌ በሉቃስ ወንጌል ምዕራፍ 15 ላይ ያለው ሀሳብ ነው።
በሉቃስ ወንጌል ላይ ሶስቱ የጠፉ ነገሮች ተመዝግበው እናገኛለን። የመጀመሪያው የጠፋው ልጅ ነው። ሁለተኛው የጠፋው በግ ነው። ሶስተኛው የጠፋው ዲናር ነው ወይም የጠፋው ድሪም ነው። እና የጠፋው ልጅ ታሪክ ላይ አንድ ባለጸጋ አባት ሁለት ልጆች ነበሩት፣ ታናሽና ታላቅ። እና ከሁለቱ አንደኛው ታናሽየው አባቴ ሆይ አንተ ስትሞት ከሚደርሰኝ ገንዘብ ስጠኝና አሁኑኑ ሸኘኝ፣ አሰናብተኝ ይለዋል። አባትየው በብዙ መከረ፣ አልሰማ ሲለው ገንዘቡን ሰጠና ሸኘው ይላል። እና ያ ታናሽ ልጅ ታናሽነቱ ስላለ አለማወቁ ስለገባ ያንን ገንዘብ ከብዙ ጋለሞቶች ጋር ከሚያመነዝሩ ከሚጨፍሩ ሰዎች ጋር አባከነ፣ ጨረሰው ይላል። በዚህ ጊዜ ተራበና የአሳማ እረኛ ሆኖ ተቀጠረ ይላል። እና ምግቡንም ከአሳማዎቹ ትርፍራፊ ሊጠግብ ይመኝ ነበረ ይላል። እና አንድ ቀን ወደ ልቡናው ተመለሰ ይላል መጽሐፍ። በጣም የሚገርመው ወደ አባቴ ቤት እመለሳለሁ፣ አባቴ ሆይ በሰማይና በምድር ፊት በድዬሃለሁ፣ እንግዲህ ልጅ ልባል አይገባኝም አለና ወደ አባቴ ልመለስ ብሎ አንገቱን አቀርቅሮ እየፈራ እየተባ ያባረኝ ይሆን ይቀበለኝ ይሆን እያለ እየሰጋ ወደ አባቱ ቤት ጉዞ ጀመረ ማለት ነው። ሲመጣ ለእግሮቹ ጫማ የለውም። እጆቹ ፊቶቹ ቆሽሸዋል። ዓይኖቹ በእንባ ቦዘዋል። ልብሱ ተቀዳዶበታል። ቅስሙ ተሰብሮ ነው እየመጣ ያለው እና ቀስ እያለ ነው የሚመጣው ይህ ሰውዬ። እና አባትየው ከሩቅ ሆኖ አየው ይላል። ከዛ ሮጦ ማቀፈና ተጠመጠመበት። የጠፋው ልጄ ተገኝቷል ካለ በኋላ የሞተው ልጄ ተነስቷል ይላል። ሰው በኃጢአት የሚኖርበት ዘመን በጠቅላላ የሞት ዘመን ይባላል። የሞት ዘመን ነው የሚባለው። እና ከዛ በኋላ ተቀበለው። የሚገርማችሁ ያ ልጅ ወደ አባቱ የእርምጃ ያክል ነው እየቀረበ ያለው፣ አባትየው ግን የሩጫ ያክል ነው ሮጦ ያቀፈው ይላል። እና ይሄ ምን ያህል በነገራችን ላይ ልጅየው የእኛ ምሳሌ ነው፣ አባትየው ደግሞ የእግዚአብሔር ምሳሌ ነው። ሰዎች ከቤቱ ከጠፉ በኋላ ወደ አባታቸው ቤት ሲመለሱ፣ ወደ እግዚአብሔር ሲመለሱ እግዚአብሔር በዚህ ልክ ሮጦ ይቀበላቸዋል የሚል ትምህርት ነው የሚያስተላልፈው። ለምሳሌ ብዙ ቤተሰብ ባለበት፣ ብዙ ልጆች ባሉበት ቤተሰብ ውስጥ እናት ብትገኝ ከልጆችሽ መካከል አብልጠሽ የምትወጂው ማንኛውን ነው ብትባል የምትናገረው ምንድን ነው? እስኪጠግብ ድረስ የራበውን፣ እስከሚድን ድረስ የታመመውን፣ እስከሚረጋጋ ድረስ ያዘነውን፣ እስኪመለስ ድረስ የጠፋውን ትላለች ማለት ነው። እግዚአብሔር ቤት ውስጥ ካሉት ሰዎች ይልቅ የጠፉ ሰዎችን ይናፍቃቸዋል። ቤት ውስጥ በጸጋ በሚስጥራት ከሚካፈሉ ልጆች ይልቅ ወጥተው በኃጢአት የሚኖሩ ሰዎችን እንዲመጡ ይናፍቃቸዋል እግዚአብሔር። ሲመጡ ደግሞ ትናንታቸውን አያስብባቸውም። ይሄ ፍጹም እረኝነቱ፣ ጥበቃው፣ አባትነቱን ያመለክታል ማለት ነው። አሁን የተነጋገርነውን ሀሳብ በስዕል ግለጹ ተብለው ሁለት ሰዓሊያን ተጠይቀው ነበር በአንድ ወቅት። እና የመጀመሪያው ሲስል አንድን አባት በበር ጋ አስቀመጠውና ሩቅ ሩቅ ልጆቹ እንደሚጠብቅ አሻግሮ እንደሚያይ ሰው አርጎ ሳለው ማለት ነው። እና ለአንድ ጓደኛው ሲነግረው ይሄንማ የትኛውም አባት ሊያደርገው ይችላል። ማንኛውም አባት ልጁ ሩቅ አገር ቢሄድበት ዘንግ በተወረወረ፣ ዕቃ በወደቀ፣ ድምፅ በሰማ ቁጥር ልጆች የመጡ እያለ አሻግሮ እንደሚያይና እንደ በጉጉት እንደሚጠብቅ ምንም ጥያቄ የለውም። የእግዚአብሔር ግን ከዚህም ያልፋል ጥበቃው አለ። እና እሱ ደግሞ ቤቱ ገብቶ እግዚአብሔር ለመሳል ልክ አሁን ልጁን አባትየው ሮጦ አቀፈው እንደሚለው እግዚአብሔርን በሚሮጥ ሰው ምሳሌ አድርጎ ሳለው ማለት ነው። እና እጆቹን እና እግሮቹን እንደሚሮጥ ሰው አድርጎ ስሎ የሁለት እግሮቹ ጫማ እንኳን የተለያየ አድርጎ ሳለው ማለት ነው። ይሄ አንድ ሰው ለምሳሌ የሚያስደንቅ ወይም በጣም የሚያስደንቅ ነገር ለመስማት ቢፈልግ ወይም ሲሰማ ልብሱን ለመልበስና ጫማውን ለመቀየር እንኳ ጊዜ እንደሚያጥረው ሁሉ እግዚአብሔር የጠፉ ልጆቹ ሲመለሱበት ያን ያህል በጉጉት ይጠብቃቸዋል የሚል ትምህርት ይሰጠናል። እና እግዚአብሔር ፍቅር ነው ስንል እረኝነቱን፣ ጥበቃውን አመልካች ነው ማለት ነው። አመልካች ነው። ሌላው እግዚአብሔር ፍቅር ነው ስንል በፍቅር ውስጥ የምናየው የእግዚአብሔርን ፍጹም አባትነት ነው። በነገራችን ላይ በእግዚአብሔር መንግስት ውስጥ ልጅ እንጂ የልጅ ልጅ የሚባል ነገር የለም። እግዚአብሔር ለዘላለም አባታችን ነው። እኛም ለዘላለም ልጆች ሆነን ነው የምንቀጥለው። በዚህ ውስጥ ለምሳሌ አንድ ሰው በ40ና በ80 ቀኑ በጥምቀት ከእግዚአብሔር ሲወለድ የእግዚአብሔር ልጅ ነው የሚሆነው። ከዚያ ጊዜ ጀምሮ እስከ ዘላለም ድረስ ልጅ እንደሆነ ይቀጥላል። በጽድቁና በትሩፋቱ ብዛት የእግዚአብሔር ወንድም ወደ መሆን ከፍ አይልም። እግዚአብሔር ለዘላለም አባት ይሆናል፣ እኛም ለዘላለም ልጆች እንሆናለን። ይሄ ደግሞ ለቀጣዩም ትውልድ ላለፈውም ለሚመጣው የሚሰራ ነገር ነው። ለምሳሌ ቀድሞ የነበሩ ቅዱሳን አባቶችና እኛ እና ወደፊት የሚመጡ ሰዎች ወይም ትውልድ ቢመጣ እግዚአብሔር ለሁላችንም አባት ነው። ለቀደሙት ሰዎች አባት፣ ለእኛ የልጅ ልጅ ወይም አያት ሊሆን አይችልም። እግዚአብሔር ሁል ጊዜም አባታችን ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 6 ላይ ጌታችን አባታችን በሰማያት የምትኖር የሚል ጸሎት አስተምሮናል። እና በዚያ ጸሎት ውስጥ እኛም ቅዱስ ጴጥሮስም ቅዱስ ዮሐንስም ሌሎችም ቅዱሳን በመካከላችን ቢገኙ የምንጸልየው አባታችን ሆይ ብለን ነው የምንጸልየው። ይህ የሚያመለክተው የእግዚአብሔር አባትነት ለእኔም ለቅዱሳኑም እኩል ነው ማለት ነው። እኩል ነው። በክብር መለያየት ሊኖር ይችላል፣ በጸጋ መበላለጥ ሊኖር ይችላል። አባትነቱ ግን ለሁላችንም እኩል ነው እና በእግዚአብሔር መንግስት ውስጥ ሁል ጊዜም አባትነቱ ጥልቅ ነው። ዘላለማዊ አባትነት ነው ያለው ማለት ነው እግዚአብሔር። በማቴዎስ ወንጌል ምዕራፍ 6 ቁጥር 31 ላይ ጌታችን ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጠው ሰው አለ ወይ? አሳ ቢለምነውስ ጊንጥ የሚሰጠው ከእናንተ መካከል ይገኛል ብሎ ጠይቋቸዋል። እናንተ ስጋውያንና ክፉዎች ሰዎች ሆናችሁ ለልጆቻችሁ መልካም ማድረግ የምትችሉ ከሆነ የሰማይ አባታችሁማ እንዴት ከዚህ በላይ ያደርግላችሁ ብሎ ጠይቋቸዋል። እና እግዚአብሔር ከምድራዊ አባቶች በላይ ነው፣ ከምድራዊ ወገኖቻችን በላይ ነው የሚወደን። እኛ እግዚአብሔር ይወደናል ብለን ስናምን የምናምነው ከምንተነፍሰው አየር በላይ፣ ከረገጥነው መሬት በላይ፣ ከምንተማመንባቸው ወገኖች በላይ እግዚአብሔር ይወደናል ብለን እናምናለን ማለት ነው። ይሄ የእግዚአብሔርን ጥልቅ ፍቅር ከምንረዳባቸው መንገዶች መካከል አንዱ ነው። ከዛ ባሻገር ለምሳሌ እግዚአብሔር ሲኦልን መፍጠሩ በራሱ ይላል። አሁን ለምሳሌ ቅዱስ ዮሐንስ አፈወርቅ እግዚአብሔር ሲኦልን መፍጠሩ ለእኛ ያለውን ፍቅር ማመልከቻ ነው ይላል። በጣም አሁን ይሄ እንቆቅልሽ ሊመስል ይችላል። እንዴት ነው ሲኦልን የሚያቃጥል ነገርን ፈጥሮ የፍቅር መግለጫ ማድረግ እንዴት ቻለ ከተባለ፣ ለምሳሌ አንድ ሰው ትንሽ ልጁ ወደ እሳት እንዳይሄድበት ይሄ እሳት ያቃጥላል ብሎ ትምህርት እንደሚሰጠው ሁሉ እኛ ልጆቹ በኃጢአት ምክንያት ወደ ዘላለም እሳት እንዳንገባበት ያችን ፈጥሮ የመሰቃያ ቦታ ናት ተጠንቀቁ ለማለት ፍቅሩን መግለጫ አድርጎታል ማለት ነው። ይሄ ምን ያህል የእግዚአብሔር አባትነት ለእኛ የሚሰራ እንደሆነ አመልካች ሀሳብ ይሆናል። እግዚአብሔር ፍቅር ነው ስንል ያ ፍቅሩ እኛን ከኃጢአት አውጥቶ ወደ ዘላለም መንግስቱ የሚያቀርብ ከእሱ ጋር ተዋህዶ እንድንፈጥርበት የሚያደርግ ነው እንጂ ዕለት ዕለት እኛ በኃጢአት እንድንቀጥልበት የሚያደርግ ነገር አይደለም። ለምሳሌ ጠቢቡ ሲራክ ምዕራፍ 5 ላይ ሲናገር የእግዚአብሔር ቸርነትና ምሕረቱ ብዙ ነው እያልክ በኃጢአት ላይ ኃጢአትን አትጨምር ይላል። ስለዚህ አንድ ሰው የእግዚአብሔር ፍቅር ካለው ፍቅሩ የእግዚአብሔር ፍቅር ማለት ነው ከኃጢአት ሊስበውና ሊያወጣው ይቻለዋል እንጂ ወይም ይገባዋል እንጂ እግዚአብሔር መሐሪ ነው እያለ በኃጢአት ላይ ኃጢአትን ሊከምረው አይገባም ማለት ነው። ምክንያቱም ሰውን የእግዚአብሔር ፍቅር ካልሳበው፣ ምሕረቱ ካልሳበው መዓቱ ሊስበው አይችልም። እንደውም ብዙ ጊዜ ለሰዎች ከምናስተምራቸው ትምህርቶች አንደኛው የእግዚአብሔር ፍቅር ነው። እግዚአብሔር ፈራጅ ነው ሲባል በራሱ በነገራችን ላይ ፍቅር ነው እያልን ነው። ለምሳሌ እስራኤላውያንን ከፈርዖን አገዛዝ ነፃ ሲያደርጋቸው የኤርትራን ባህር ከፍሎ አሻግሯቸዋል። ነገር ግን ፈርዖንና ሰራዊቱን ደግሞ በባህር ደግሞ አስጥሟቸዋል። ይሄንን በመዝሙር 135 ላይ ፈርዖንን በባህር ያሰጠመ ምሕረቱ ለዘላለም ነውና ተብሎ ፍቅሩ ተገልጦበታል። አሁን ፈርዖንን በባህር ማስጠም ፍቅር ነው ወይ ከተባለ ፍቅሩ ለእስራኤላውያን ተገልጦበታል። ስለዚህ ፍርድ በራሱ ፍቅር ነው ማለት ነው እና በእግዚአብሔር አባትነት ውስጥም የእግዚአብሔርን ጥልቅ ፍቅር ነው የምንረዳበት ማለት ነው። ከዛ ባሻገር የምንመለከተው እግዚአብሔር ፍቅር ነው ስንል በመስቀል ላይ ያደረገውን የቤዛነት ወይም የማዳን ስራ ነው። ይሄ እስካሁን ከተነጋገርናቸው በሙሉ ጥልቁና በጣም ለአእምሮ የሚከብደው ሀሳብ ይሄ ነው። እግዚአብሔር አብ አንድያ ልጁን፣ አሁን በደንብ አዳምጡኝ። እግዚአብሔር አብ አንድያ ልጁን ለዓለም ድነት አሳልፎ ሰጥቷል። አንድያ ልጁ ነው። በነገራችን ላይ አንደኛና አንድያ ማለት ሁለት የተለያዩ ሀሳቦች ናቸው። አንደኛ ማለት ተከታይ ሊያመጣ የሚችል ነው። በቁጥር አንደኛ ነው ማለት ከኋላ ሁለተኛ፣ ሶስተኛ ሊኖር ይችላል። አንድያ ማለት ግን ብቸኛ ማለት ነው። እግዚአብሔር አንድያ ልጁ ለዓለም ሰጥቷል ማለት ተቀዳሚም ተከታይ የሌለውን ምትክ የሌለውን ልጁን ለዓለም ሰጥቷል። ደግሞ የሚወደውን ልጁን፣ ከዚያም ባሻገር ደግሞ ለዓለም ድህነት ያውም ለሞት ተላልፎ እስከ መስጠት ድረስ። ለምሳሌ አንድ ምድራዊ አባት በጣም የሚወደው ልጁን ያውም አንድያ ልጁን ለሰዎች መዳን አሳልፎ ይሰጣል ወይ? በጣም እኮ የሚገርመው እግዚአብሔር አብ ልጁን በገደሉት ሰዎች ውስጥ ፍቅሩን ገልጧል። ያ ማለት እነኛ ሰዎች ወይም አይሁዳውያን ክርስቶስን ሰቅለው ሲገሉት እየሰቀሉት እንኳን የሚሰቅሉት ሰዎች የሚድኑ ሆነዋል ማለት ነው። እና በመከራ ውስጥ እንዲያልፍ አድርጎት፣ ነገር ግን በመከራ ውስጥ የራሱን ፍቅርና የሰዎቹን መዳን አስቧል እግዚአብሔር። እና በመስቀል ያደረገውን ማዳን ስናስብ እስከዛሬ ከተነጋገርናቸው ከሰማናቸው ነገሮች ልባችን የሚያቀልጥብን ይሄ ነው። እግዚአብሔር ሰው መሆኑ ሳያንስ፣ እግዚአብሔር እኛን መስሎ በምድር መመላለሱ ሳያንስ፣ ምራቅ እየተፋበት፣ ጎኑ በጦር እየተወጋ፣ የሸዋ አክሊል እየደፋ፣ ሰዎች በጥፊ እየመቱት፣ እየናቁት፣ እየዘበቱበት፣ ደሙን እያዘራ፣ ስጋውን እየቆረሰ፣ አጥንቱ እየተከሰከሰ እንዴት ነው በዚህ ልክ የሰው ልጅ ሊወደው የሚችለው? አንድ ሰው አንድን ሰው እወዳለሁ ሲል ሊወድበት የሚችልበት መጠን አለው። እግዚአብሔር እኛ ፍቅርን ከምናስበው በላይ ወይም ከዚህ እስከዚህ ነው ከምንለው ሀሳብ በላይ ነው ሊያድነን የፈለገው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ይላል አንድያ ልጁን ለዓለም ድነት እስኪሰጥ ድረስ እንዲሁ ዓለሙን ወዶታል ነው የሚለው። የሰጠው አንድያ ልጁን ነው። ደግሞ ያ ልጁ የሚወደው ነው። ደግሞ ያ ልጁ የተሰጠው ደግሞ ተላልፎ ነው፣ ለሞት ነው ተላልፎ የተሰጠው። ይሄ ያመለከተን ምንድን ነው? በምድር ላይ እኛ ከምንገምታቸው የፍቅር መጠኖች በጠቅላላ ይሄን ፍቅር የሚተካከለው የሚወዳደረው አካል የለም። ለምሳሌ አንድ ነገር አንድን ነገር ሊመስል ይችላል ብለን ስንል ያን ሁለት ነገሮች ተመሳሳይ ነገሮች ይቀመጣሉ ማለት ነው። እግዚአብሔር ልጁን በመስጠት ዓለምን ያዳነበትን ማዳን ግን ለመግለጽ የምንችልበት መጠንና ደረጃ ግን የለውም። ከዚህ እስከዚህ ሊባል የሚችል አይደለም። እና የእግዚአብሔርን ፍቅር የዚህ የማዳኑን ፍቅር ለመረዳት ከተፈለገ የምንገልጸው በሕይወት በመኖር ነው። እንዲገባን ከተፈለገ እንዴት ነው እግዚአብሔር ሊወድን የቻለው ወይም በምን መንገድ ነው የሚለውን ማሰብ ከፈለግን በሕይወት በመኖር ነው ልንረዳው የምንችለው። ለምሳሌ አንድ አባት ሕፃን ልጁን በሚወድበት መጠን እኔ ምድራዊ ሆኜ ልጄን በዚህ ልክ የምወደው ከሆነ እግዚአብሔር እንደውም ዮሐንስ አፈወርቅ የሚለውን ነገር ልንገራችሁ። እግዚአብሔር ሰዎችን ይወዳል። እኛ ራሳችንን ከምንወደው በላይ እንኳን እሱ ይወደናል ይላል። አሁን እኔ ራሴን ስወድ እርግጠኛ ነኝ፣ በነገራችን ላይ ራሴን እወደዋለሁ። ራሴን ከምወደው በላይ እግዚአብሔር ይወደኛል። ይሄ ከአይምሮ በላይ እኮ ነው። እንዴት ሊታሰብ ይችላል? እንደውም ሊቃውንት ምን ብለዋል? እግዚአብሔር ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል ብለዋል። ምን ማለት ነው? እግዚአብሔር ዓለምን ሲፈጥር ወደ ላይ አልወጣም፣ ወደ ታችም አልወረደም፣ አልተንቀሳቀሰም፣ ከክብሩ አልተለየም። ግማሾቹን በመናገር በተግባርም የፈጠራቸው አዳምን ፈጥሮታል። በተግባር በመናገር የፈጠራቸው ሰዎች አካላት አሉ። በዝምታ የፈጠራቸው አሉ። ያ ማለት መፍጠር እግዚአብሔር ሰውን ዓለምን ለመፍጠር ሲንቀሳቀስ ሲያስብ ወደታች መውረድ፣ ወደ ላይ መውጣት፣ መንቀሳቀስ አልነበረበትም። ሰውን ለማዳን ግን ከጲላጦስ ቤት ወደ ይሁዳ፣ ከሄሮድስ ደግሞ ወደ ቀያፋ እየተመላለሰ ያውም እርጥብ መስቀል ተሸክሞ አራት አምስት ጊዜ እየወደቀ ነው። ዓለምን ለማዳን ደክሟል። ዓለምን ለመፍጠር ግን አልደከመም እግዚአብሔር። ከዛ ባሻገር ግን ዓለምን መፍጠር የእግዚአብሔር ባህሪው ነው፣ ፈጣሪ ነው እግዚአብሔር። ሰው ሆኖ መከራ መቀበልና መሞት ግን የእግዚአብሔር ባህሪው አልነበረም። ባህሪው ያልነበረውን ነገር ባህሪው አድርጎ የእኛን ባህሪ ማጽደቅ መቻል ማለት ይሄ ከአይምሮ በላይ የሆነ ከመታሰብ በላይ የሆነ ፍቅር ነው ማለት ነው። እንደውም ይህንን በምሳሌ ሲገልጡ በአንድ ወቅት አንድ ወርቅ የሚሰራ አንጥረኛ ሰው ነበር ይባላል። እና ይሄ ሰው እጅግ በጣም ውድ የሆነች ምልክት ያለባትን ወርቅ ሰራ፣ ቀለበት ሰራ እና በመደርደሪያ ውስጥ አስቀምጧት እያለ ሌቦች መጥተው ሰረቁት ይላል። እና እነሱም ደግሞ አትርፈው ለሌላ ወርቅ ሻጭ ሽጠውታል። በዚህ ጊዜ እሷን ለመፈለግ ሲባዝን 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 ከርሞ አንድ ወቅት ላይ አገኛት። ይቺ ወርቅ እኮ የኔ ነች ሲለው እንድሰጥህ ከፈለግ ይሄን ያህል ብር ክፈለኝ ብሎ እጅግ በጣም ከሚያስበው በላይ ገንዘብ ጠራበት ማለት ነው። እና ቃሉን ሰጠው። ገንዘብ ሲያመጣ እንደሚሰጠው ተነጋገሩና ያ ሰው ወርቅ መግዣውን ብር እስኪያገኝ ድረስ ደጋ ወጥቶ ቆላ ወርዶ ላቡን አፍሶ ደሙን አፍሶ በሙሉ ገንዘብ ሰበሰበና ገንዘቡን ሰጥቶ ወርቁን ተቀበለ። እና ወርቋን እያየ የተናገረው ነገር በጣም ይገርማል። ወርቄ ሆይ ከሰራሁብሽ ይልቅ የገዛሁብሽ ዋጋ በለጠ አለ። እግዚአብሔር እኛን ከፈጠረበት ይልቅ እኛን በደሙ የገዛበት ዋጋ እጅግ ውድ ነው። ይሄ የእኛ ስጋ ደም የተከፈለለት፣ ስጋ የተቆረሰለት፣ አምላክ ከሰማይ የወረደለት፣ እግዚአብሔር አብ ልጁን የሰጠለት ስጋ ነው። ይሄ ስጋ ይሄ የፍቅር ዋጋ ነው ማለት ነው። ይህንን በጥልቅ ማሰብ ይገባል። ሁለተኛውን ክፍለ ትምህርታችንን የምናየው በምንድን ነው? እኛ ለእግዚአብሔር ያለንን ፍቅርና እኛ ለባልንጀራችን ያለንን ፍቅር ነው። እስካሁን ባየነው ውስጥ እግዚአብሔር ለሰው ልጅ ያለውን ፍቅር እንዴት እንደሆነ አይተናል። በጥቂቱም ቢሆን እግዚአብሔር ለእኛ ያለውን ፍቅር በዚህ ልክ ከገለጥ ነው፣ እኛ ደግሞ ለእግዚአብሔር ያለን ፍቅር ምን አይነት ነው የሚል ነው። ምን አይነት ነው? በማቴዎስ ወንጌል ምዕራፍ 22 ቁጥር 40 ላይ ጌታችን ኢየሱስ ክርስቶስ አንድ ቃል ተናግሯል። አንድ ሕግ አዋቂ መጥቶ ከሕግ ሁሉ ማንኛይቱ ትበልጣለች ብሎ ጠይቆታል። እሱም ከሕግ ሁሉ ፊተኛይቱና የቀደመችዋ ይህች ናት አለውና እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደደው የምትለዋ ናት። እቺ ከሁሉ አስቀድማ ያለች ፊተኛይቱና የመጀመሪያ ትእዛዝ ነች ይለዋል። ሁለተኛይቱም ደግሞ ባልንጀራህን እንደ ነፍስህ አድርገህ ውደድ የምትል ነች ይላል። ስለዚህ ሕግ ሁሉ እንደውም አለ ራሱ ሕግና ነቢያት ራሳቸው በእነኚህ በሁለቱ ላይ ተሰቅለዋል ነው የሚለው። ለምሳሌ አስርቱ ሕግጋትን ስናይ ፍቅረ እግዚአብሔርና ፍቅረ ቢጽ ይባላሉ። ቢጽ ማለት ወዳጅ ማለት ነው። ያ ማለት ከአስርቱ ሕግጋት ውስጥ ገሚሶቹ ወይም አራቱ ቀጥታ የእግዚአብሔርን ፍቅር የሚያሳስቡ ናቸው። የቀሩት ደግሞ የባልንጀራን ፍቅር የሚያሳስቡ ናቸው። ለምሳሌ እግዚአብሔር አምላክህን ብቻ አምልክ የሚለው የሚገናኘው ቀጥታ ከእግዚአብሔር ጋር ነው። የሰንበትን ቀን ትቀድሰው ዘንድ አስብ የሚለው የሚገናኘው ከእግዚአብሔር ጋር ነው። የእግዚአብሔር አምላክህን ስም በከንቱ አትጥራ ወይም አትማል የሚለው የሚገናኘውም ቀጥታ ከእግዚአብሔር ጋር ነው። እናትና አባትህን አክብር፣ አታመንዝር፣ አትስረቅ፣ የባልንጀራ ቤት አትመኝ የሚሉ ቃላት ደግሞ የሚገልጹት ከባልንጀራ ጋር ያለን ፍቅር መግለጫ ነው ማለት ነው። የሰው ልጅ ሃይማኖት አለኝ ብሎ የሚያስብ ከሆነ በሃይማኖት ውስጥ እነኚህ ሁለት ነገሮች ትቶ ማለፍ አይችልም። እግዚአብሔርን በጣም እወደዋለሁ እያለ የሚናገርና ለወንድሞቹ ግን ፍቅር ከሌለው ይሄ ሰው ሃይማኖት የለውም። ወንድሞቼን በጣም እወዳቸዋለሁ እያለ እያሰበም ለእግዚአብሔር ግን ፍቅር ከሌለው ይሄ ሰውም እምነት የለውም፣ ወድቋል ማለት ነው። ስለዚህ የፊተኛይቱ ትቀድማለች፣ እግዚአብሔር መውደድ ትቀድማለች። ግን ወንድምን መውደድ ደግሞ ከዚህ ጋር ተለያይቶ የሚታይ ሀሳብ ደግሞ የለውም። ምክንያቱም እግዚአብሔርን መውደድ መገለጫው ባልንጀራን መውደድ ነው። ለምሳሌ አንድ ሰው አንድ ሙያ አለኝ ብሎ ለእኛ ቢነግረን ያንን ሙያውን መግለጫ መንገድ ምንድን ነው? የምንፈትንበት ነገር ይኖራል። ያንን ሙያ የሚያሳይበት ነገር ይታያል፣ ይመረመራል፣ ይገመገማል። እውነትም ይችላል ይሄ ሰው ብቃቱ አለው፣ እውቀቱ አለው ሊባል ይችላል። እግዚአብሔርን እወደዋለሁ የሚል ሰው እግዚአብሔርን መውደዱ መገለጫው መታያው ምንድን ነው ከተባለ በጎኑ ያለውን ወንድሙን መውደዱ ነው። ምክንያቱም ሰው ዮሐንስ በመልእክቱ እንደሚነግረን አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 7 ላይ ሰው እግዚአብሔርን እወደዋለሁ የሚል ነገር ግን ባልንጀራውን የሚጠላ ከሆነ ሐሰተኛ ነው ይላል ማለት ነው። ስለዚህ አንድ ሰው ወንድሙን በመውደድ ውስጥ ለእግዚአብሔር ያለውን ፍቅር ይገልጥበታል። በቤተክርስቲያን ውስጥ ወይም በስርዓተ ቤተክርስቲያን ውስጥ ያሉ አብዛኛዎቹ ስርዓቶችና ሕግጋት ከባልንጀራ ፍቅር ጋር ተያይዘው የሚፈጸሙ ነገሮች ናቸው። ለምሳሌ ጾምን ስንመለከት በሁለት መንገድ ይፈታል። አንደኛ በመጾማችን ራሳችንን ለእግዚአብሔር እንደምናስገዛበት እናምናለን። አንድ ሁለተኛ ግን ጾምን መጾማችን ለባልንጀራችን ያለንን ፍቅር ይጨምራል ተብሎ ይታሰባል። ምን ማለት ነው? ለምሳሌ አንድ ሰው ሲጾም ይርበዋል፣ ሲርበው ይደክመዋል። ያ ማለት ነገ በደጅ ወድቆ ለሚለምነው ነዳይ ያስብለታል። ልክ እንደ እኔ ቅድም እንደራበኝ እሱም ይርበዋል፣ ይጠመዋል፣ ይደክመዋል እኮ ያመዋል እኮ ብሎ እንዲያስብ ጾሙ መንገድ ይከፍታል ማለት ነው። ምጽዋትም እንዲህ ነው። እኛ ከእግዚአብሔር ያለ ዋጋ የተቀበልነውን ለባልንጀራችን ደግሞ ያለ ዋጋ እንዲሁ ነው የምንሰጠው። እንዲሁ እግዚአብሔር እኛን የወደደን እንዲሁ ነው። እኛም ለሰዎች ፍቅርን የምንሰጠው እንዲሁ ነው። ስለዚህ ባልንጀራን መውደድ ማለት ለእግዚአብሔር ያለንን ፍቅርና ተገዥነት ማሳያ መንገድ ተደርጎ ይወሰዳል ማለት ነው። ጌታችን በማቴዎስ ወንጌል ምዕራፍ 8 ቁጥር 16 ላይ በከተማዎች ሁሉ እየዞረ የተቸገሩ ሰዎችን ችግራቸውን ይካፈላል። ለምሳሌ ለምጽ ያለባቸውን ሰዎች ያነጻቸዋል። የታመሙ ሰዎችን ይፈውሳቸዋል። አጋንንት ያለባቸው ሰዎችን አጋንንት እያወጣ ነፃ ያደርጋቸዋል። የተራቡ ሰዎችን ያበላቸዋል፣ ያጠግባቸዋል። የሞቱ ሰዎችንም ከሞት ያስነሳ ነበረ እና ይሄንን ማቴዎስ ሲጽፍ ምንድን ነው ያለው? በእውነት ሕማማችንን ተቀበለ የሚለው የኢሳይያስ ቃል ተፈጸመ ይላል። ብዙ ጊዜ አሁን ይህን ጥቅስ የምናስበው ደዌያችንን ተቀበለ፣ ሕማማችንን ተቀበለ ብለን ይህን ጥቅስ የምናስበው ለስቅለቱ ጊዜ ብቻ ነው። ነገር ግን ሰዎችን በችግራቸው ጊዜ አብሮ መካፈል ማለት ወይም ሰዎችን ሲታመሙ ከጎናቸው መሆን ማለት ለነሱ ዋጋ መክፈል፣ መከራ መቀበል ማለት ነው። በሌላ አማርኛ ክርስቶስ ያደረገውን ነገር መልሰን እኛም ለነሱ ማድረጊያ መንገድ ተደርጎ ሊወሰድ ይችላል ማለት ነው። እና ለባልንጀራችን ያለንን ፍቅር ከምንገልጥባቸው መንገዶች አንዱና ዋነኛውን ሀሳብ ጌታችን በሉቃስ ወንጌል ምዕራፍ 10 ቁጥር 30 ላይ የተናገረው ቃል ለሁላችን ጠቃሚ ስለሚሆን እሱም ማንሳት ያስፈልጋል። አንድ ጎልማሳ ሰው በኢያሪኮ መንገድ ሲያልፍ ወንበዴዎች ያገኙትና ደብድበውት በሞትና በሕይወት መካከል ጥለውት ሄዱ ይላል። እና በዚህ ምክንያት ካህን መጣ፣ አየው፣ ምንም ሳያደርግለት አልፎት ሄደ ይላል። ሌዋዊ መጣ፣ አየው፣ አልፎት ሄደ። ከዚያ ግን ሳምራዊ ደግሞ አንድ ሰው መጣና አየውና ቀርቦ በቁስሎቹ ላይ ዘይትና ወይን አፍሶለት በአህያው ላይ ጭኖት ወደ እንግዳ ማረፊያ ይዞት ሄደ ይላል። ይሄ የሚያመለክተን አንድ ክርስቲያን በሕይወቱ ከጎኑ ያሉ ክርስቲያኖች ወይም ክርስቲያን ላይሆኑ ይችላሉ። በነገራችን ላይ ማንም ሰው የእሱን እርዳታ የሚፈልግ አካል ከተገኘ ከምንም አይነት ቅድመ ሁኔታ በፊት ያንን ሰው ለማዳን ለማትረፍ የሚሄድበት መንገድ ሰውየውን በማዳን ውስጥ ለእግዚአብሔር ያለውን ፍቅርና ተገዥነት የሚያመለክት ሀሳብ ያመጣል። እንደምታስታውሱት ሳምራውያን በአይሁዳውያን ዘንድ በጣም የተናቁ ጎሳዎች ናቸው። በዮሐንስ ወንጌል ምዕራፍ 4 ላይ ጌታችን አንዲትን ሴት ውሃ ጠጪኝ ብሎ ሲጠይቃት አንተ አይሁዳዊ እኔ ግን ሳምራዊ ስሆን ከእኔ ውሃ እንዴት ትጠይቃለህ ብላ ነግረዋለች። ይሄንንም ዮሐንስ ምንድን ነው የሚለው? በዚያም ጊዜ አይሁድ ከሳምራውያን ጋር አይተባበሩም ነበረና ነው የሚለው። አይሁድ ናቸው የማይተባበሩት። አይሁድ ይንቋቸዋል፣ ያገሏቸዋል፣ አይወዷቸውም። አሁን ተደብድቦ የወደቀው በሞትና በሕይወት መካከል ያለው አይሁዳዊ ሰው ነው። በቁስሎቹ ላይ ዘይትና ወይን አፍሶለት በአህያው ላይ ጭኖት እየሄደ ያለው ግን ያ የሚንቀው የነበረው ያ ሳምራዊ ነው። ተመልከቱ። ለአንድ ሰው ለእግዚአብሔር ፍቅር ካለው ወንድሙ ለእሱ የትኛውን አይነት ክፉ አመለካከት ቢኖረው እንኳን ያንን ሰው ለማዳን ወደኋላ አይልም። ጌታችን ለዛ ነው እኮ በማቴዎስ ወንጌል ምዕራፍ 5 ላይ የሚረግሟችሁን ሰዎች መርቁ፣ ለሚያሳዷችሁ ሰዎች ጸልዩላቸው የሚለው ለዚያ ነው። ይሄ የሚያመለክተን ፍቅር ምን ያህል በክርስትና ሕይወት ውስጥ ወሳኝና የእግዚአብሔር መንገድ ለመከተል አስፈላጊ እንደሆነ ነው። በተማርነው ትምህርት ፍሬ እንድናፈራ የእግዚአብሔር ፍቅር በውስጣችን አድሮብን የወንድሞቻችን ፍቅር በውስጣችን ሰፎብን እግዚአብሔርን ፊት ለፊት ዕለት ዕለት እንድናይ አምላካችን ፈቃዱ ይሁን። ስብሐት ለእግዚአብሔር።